ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ። በቅድሚያ ለክርስትና እምነት ተከታዮች እንኳንም ለጥምቀት በዓሉ አደረሳችሁ አደረሰን እንላለን። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን። የጥምቀት በዓል ከተራ በመላው ኢትዮጵያ በታላቅ ሁኔታ እየተከበረ ይገኛል። በባህር ዳር ውጊያው ተጠናክሮ ቀጥሏል። የፍርድ ቤቱን ውሳኔ አልቀበልም አለ የአዳነች አቤቤ ካቢኔ። ፕሬዚዳንቱም ጎንደር ገብተዋል። ኦሮሞ የሞት ምድር ተባለች። ህወሓት የምርጫ ቦርዱንም ውሳኔ አልቀበለውም ውድቅ አድርጌዋለሁ ብሏል። IMFም ተጨማሪ ገንዘብ አጸደቀ ለኢትዮጵያ። ራሱን ያገተው ግለሰብ በፖሊስ ቁጥጥር ስር ወደቀ። አዲስ አበባ በድሮን እየታደነች ነው። ከሰማይ እንቅስቃሴ አሁን ቁጥጥር ስር ገብቷል። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖ ዜናዎች እንጀምራለን። ከላኮርማ ክፍለ ጦር በቅሎ ማነቂያና ድልብ ላይ ታላቅ ድል ተጎናጸፈ ፋኖ። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮማ ክፍለ ጦር ሶስተኛ ሻለቃ ነው በትላንትናው ዕለት ማለዳ ድል ያለው ጠላትን ከሳንቃ 6 ኦራል እና አንድ ፓትሮል ሰራዊት ተጨምሮበት ወሳኝ ወታደራዊ ቦታ የሆነውን በቅሎ ማነቂያን ለመቆጣጠር የመጣውን ጠላት አይቀጡ ቅጣት ቀጥቶ ወደ መጣበት መልሶ ሸኝቶታል። በተለይም ይዞታዎቻችንንም ተቆጣጥረናል ሲል ገልጧል። በዚህም ውጊያ የአገዛዙ ወታደሮች ከፍተኛ ሞትና ቆስለኛ እንደዚሁም ምርኮ በፋኖች መግባቱ ተገልጿል። ከንጋት ጀምሮ እስከ ምሽቱ በኋላው ተጋድሎ ነው በርካታ ዙፋን ጠባቂ ሰራዊት ሙትና ቆስለኛ ሆኖ ድል የነበረበት በከፊል የለቀቀ ሲሆን ገሚሱን ወደ ሳንቃ ሙትና ቆስለኛውን ይዞ መመለሱ ታውቋል። በተለይም በዚህ ውጊያ ላይ ትልልቅ ድሎች የተጎናጸፉ ሲሆን ፋኖ ትግሉን አሁንም አጠናክሮ ቀጥሎበታል። በሌላም በኩል ሜጫ የባንዳው መቀጫ ሆነች ብለውታል። በአርበኛ ዘመነ ካሴ ትውልድ ቦታ መርጫ ላይ አንድ ሻምበል ጠላት ሜጫ ሰምጦ መቅረቱ ነው የተገለጸው። በአማራ ፋኖ ጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ብሉነ ብርጌድ በደቡብ ሜጫ ወረዳ ዋና ከተማ ገርጨጭ በኩል ሀጅ ኖሮት ነው በዚህ ሆኖ ያርፈደው ከፍተኛ ውጊያም የተደረገበት። የጎጃም የአማራ ፋኖ መሪ የሆነውን የዘመነ ካሴን መኖሪያ አካባቢ ላይ በከፍተኛ ሞት ሽረት ያለው ውጊያ ነው የተደረገው ተብሏል። በተለይም የኮሎኔል ታደሰ ሙሉነህ ብርጌድ ተርቦች ወደ ገርጨጭ ዘልቀው በመግባት በጠላት ላይ ድል መቀናጀታቸው ተገልጧል። አንድ ሻምበል ጠላት ከፍተኛ ጉዳት የደረሰበት መሆኑ ነው የተገለጸው። የኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ፋኖ ሄኖክ አሸብር እንደገለጸው ከሆነ በተለይም በጠላት ወንበር አስጠባቂዎች ጥሪ አስተላልፎ እንደነበረ ቢገለጽም እርምጃ ለመውሰድ ይሁን እንጂ ጠንካራ እርምጃ በፋኖች እንደተወሰደባቸው ነው የተገለጸው። ለባህር ዳር ቅርብ በሆነችው የሜጫ ቀጠናም አገዛዙ የተሻለ special force ይሰፍርበታል ተብሎ መከላከያና የሮል ኮማንዶች እና አጋዚዎች የሰፈሩበት የሰሜን ሜጫና ደቡብ ሜጫ ቀጠና አርበኛው ዘመነ ካሴ የትውልድ አካባቢ ስለሆነ በሚል ልዩ ትኩረትም ተደርጎበት እንደነበረ ታውቋል። 50 ቦላሌ ፈረስ አድንም እንደሚባለው ፋኖቹ የብርሃኑ ጁላ ጦርን በጣጥሰው ባለፈው የሰሜን ሜጫ ዋና ከተማ መራዊ ይዘዋት ነበር። ዛሬም በድጋሚ ወደ ደቡብ ዘርፎ ገርጨጭ ጠላትን ዝም ጭጭ አድርገውታል። ትልቅ ተጋድሎም ነው የተደረገበትም። ይህ በእንዲህ እንዳለ በተለይም የኢትዮጵያ የመከላከያ ኃይል ተገቢውን ስራ ካለመስራት በዘለለ ንጹሐንን በድሮን ጭምር እየጨፈጨፈ መሆኑ ነው የተገለጠው። በተለይም በቋሪት ወረዳ አናንጌ ሸሜ ቀበሌ ውስጥ የድሮን ጥቃት ከፍተኛ ጉዳት ማድረሱም ተገልጧል። ይልማ መርዳሳ አንድ የጤና ኬላ ግቢ ውስጥ የሚገኘውን የወላድና ነፍሰ ጡር እናቶችን የኮንፈረንስ አዳራሽንም ሙሉ በሙሉ አውድሞታል። ጥቃቱ ሲፈጸም የገበሬ ሰፈርም ተረብሾ እንደነበረ ከጤና ጣቢያው አጠገብ ካለ ቤት ጋጥ አንዲት በቅርብ የወለደች ላም ሳትቀር በደረሰው የተኩስ ፍቻ መፈርጠጧና ጉዳትም በእንስሳት ላይ ጭምር ያደረሰ መሆኑ ነው የተገለጸው።
በአማራ ፋኖ በጎጃም ምክትል ጦር አዛዥ እና የነበልባሉ ገረመ ወንዳሰ ብርጌድ ሰብሳቢ ሻለቃ የኔ ዓለም ባስተላለፈው መልእክት አውዳሚው የአገዛዙ ስራ ግለሰብ ተቋማትና ተዋጊ ንጹሐንን ሳይለይ በአማራ ሕዝብ ላይ እያደረሰ ያለው ጉዳት እጅግ እየከፋ እንደሆነ ታውቋል። ስለሆነም ጥንቃቄ ያለው ስራ እንዲሰራ በተለይም በፋኖች በኩል መመሪያ መተላለፉ ነው የተገለጠው። በተለያዩ የአማራ ክልሎች ውጊያው አሁንም የቀጠለ ሲሆን በተለይም በጎጃም ያለው ትንቅንቅ ግን እጅግ ጠንካራ መሆኑም ተገልጿል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ከሌሊቱ 10 ሰዓት ጀምሮ ከዘንዘላማ ጀምሮ ከባድ ማጥቃት ወደ አቡነ ሐራ እና ባህር ዳር ከተማ ውስጥ እየገፉት እንደሚገኝ ነው የተገለጠው። እስካሁን እስከ 32 የሚደርሱ የወራሪው የመከላከያ ኃይል እርምጃ የተወሰደባቸው ሲሆን በመከላከያ አስክሬን ማንሳት የማይቻልበት ልፍስፍስ በተለይም በሚደረጉት ውጊያዎች ላይ ከፍተኛ ጉዳት እየደረሰ እንደሆነ ነው የተገለጸው። የስርዓቱ ጀነራሎች ተብዬዎችን ፋኖ ኃይላቸውን አጠራቅመው የ2 ሰዓት መደበኛ ውጊያ ካደረጉ በኋላ ሙሉ በሙሉ እንደመስሳቸዋለን በማለት ካለቃቸው የተሰጣቸው መምሪያ ተቀብለው የገቡ ቢሆንም ግን አለመቻላቸው ነው የተገለጸው። በሌላም በኩል በሸዋ ምድርም ከፍተኛ ውጊያ እየተደረገ እንዳለም ተገልጿል። በተለይም ተስፋ የቆረጠው የአገዛዙ ሰራዊት ለጥምቀት የወጣውን ምንጃር ደጋማውን አካባቢ ባለው ህዝብ ላይ መድፍ እየተኮሰበት እንዳለም ተገልጿል። ሁሉም ጥንቃቄ አድርግ ወደ ቦካን አቅጣጫ የመድፍ ሩምታም እየተተኮሰ እንዳለ በአሁኑ ሰዓት መረጃዎች ይጠቁማሉ። በተቻለ መጠን ህዝቡ በተለይም ሃይማኖታዊቱን በዓሉን በሚንቀሳቀስበት ድረስ ጥንቃቄ እንዲያደርግም ተገልጾለታል። ወሎም ትንቅንቁ እንደቀጠለ ነው። በወሎ ቤተ አማራ ተጋድሎም እያደረጉ ያሉ የፋኖ አደረጃጀቶች የምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር ልጅ ኢያሱ ኮረም ራምቦ ክፍለ ጦር እና በኮማንዶ ዮሴፍ አስማራ የሚመራው ልዩ ዘመቻ ክፍለ ጦር በጋራ በሰሜን ወሎ ሀብሩ ወረዳ ታላላቅ ድሎችን ተጎናጽፈዋል። በተለይም የባለሽርጡ ክፍለ ጦር ሻለቃ አብሮ ራጆ ፋጃ መነዮ ላይ የፋሽስቱ ስርዓት መንበር ጠባቂ ሰራዊት ላይ እርምጃ መውሰዳቸው ነው የተገለጸው። በተመሳሳይ ሁኔታም በተለይም ሀብሩ ወረዳ የምትገኘው መርጦ ለማርያም ከተማን ለመቆጣጠር ከስሪንቃ በአንድ መትር በመቻሪያ ማየ ሜጫ በጉብራ ቆስሮ በሶስት አቅጣጫ የመጣውን የጠላት ኃይል ልጅ ኢያሱ ኮር ራምቦ ክፍለ ጦር አንደኛ እና ሶስተኛ ሻለቃ ልዩ ዘመቻ ክፍለ ጦር በተለይም ሰርዶ ሻለቃ እና ምስራቅ አማራ ኮር ባለሽርጡ ክፍለ ጦር አንደኛና ሁለተኛ ሻለቃ በከፍተኛ መናበብ ከንጋቱ 2 ሰዓት ጀምሮ እስከ 9 ሰዓት ከባድ ውጊያ የተደረገ ቢሆንም በውጊያው እስከ ሞርተር ድረስ በመጠቀም በጠላት ስብስብ ላይ ብዛት ያለው ኃይል ሙትና ቁስለኛ መፈጸም መደረጉ ነው የተገለጸው። ትግሉ አሁንም ጠንክሮ ቀጥሏል ብለዋል። በሚደረጉት ተጋድሎች ላይ ህዝቡ ከጎናችን መሆኑ ደግሞ እጅግ አስደስቶናል ሲሉ ነው ፋኖቹ የገለጹት። ትግሉ አሁንም ወደፊት ቀጥሏል። በምናደርጋቸው ተጋድሎች ህዝቡ ሁልጊዜም ከጎናችን በመሆኑ ኃይልና ጉልበታችን እየጠነከረ መጥቷል ነው ሲሉ የገለጹትም። የአዲስ አበባ ከተማ በድሮን ተከባለች። በሰማይ በተለይም በአዲስ አበባ ሰማይ ላይ የድሮን ስምሪት የተደረገ ሲሆን ድርጅቱ ቅኝት ያደርጋሉ ነው ያለው። አንዳች እንቅስቃሴ የሚስተዋል ከሆነ እርምጃውን አጠንክረን እንወስዳለን ሲል ነው በፖሊስ በኩል የተሰጠው መግለጫ። ብዙዎቹን በማስፈራራትና በኃይል በማስጨነቅ በዓላቱም በታላቅ ሁኔታ እንዳይከበሩ የሚደረግ እንደሆነ ነው የተገለጸው። ፖሊስ በተለይም ለመጀመሪያ ጊዜ ከፍተኛ እውቅና ያላቸውን ወታደሮችን አሰልጥኛለሁ፣ በድሮን አሁን ከላይ እንከታተላለን፣ በምድርም በእግረኛው ቁጥጥራችን ጠንክሮ ይቀጥላል፣ እንቅስቃሴዎች ካሉ እርምጃችን ፈጣን ነው ሲል ነው የገለጠው። ይሁን እንጂ ህዝቡ በተለይም በሚሰጧቸው አስደንጋጭ መግለጫዎች ሳይበገር ሃይማኖታዊ በዓሉን ለማክበር ወደየከተራው እየተመመ እንዳለም ግን ተገልጧል። የእናት ፓርቲ የጣሪያ ግድግዳና ግብር የመሰረተውን ክስ ተቀባይነት ማግኘቱ ቢታወቅም በፍርድ ቤት የተሰጠው ውሳኔ ግን አንቀበልም ብሏል። የአዳነች አቤቤ ተቋም ይህንን አንቀበለውም፣ በተለይም የሚሰጠው የፍርድ ቤት ውሳኔ ተቀባይነት የለውም ሲሉ ነው የገለጹት። በኢትዮጵያ ያሉት የፍርድ ቤቶች ውሳኔዎች እስካሁን ድረስ የተሰጠውን የፍርድ ቤቱን ውሳኔ ያለመቀበላቸው ጉዳይ እጅግ አሳዛኝ አድርጎታል። በአዳነች አቤቤ የሚመራው ካቢኔ አሁንም ጭምር የፍርድ ቤቶችን ውሳኔ አልቀበል ማለቱ እጅግ አሳዛኝ ነው ይላሉ። በኢትዮጵያ የሚሰጡት ውሳኔዎች ሁሉ ፍርድ ቤቱ አንዴም ሁለቴም ቢያቀርባቸውም ግን ተቀባይነት እንደሌላቸው ነው የተገለጸው። የአዲስ አበባ ፍትህ ቢሮ ነው በከተማው አስተዳደር ንብረት ግብር መምሪያ በእናት ፓርቲ በመሰረተው ክስ ተከትሎ የፌዴራል ከፍተኛ ፍርድ ቤት መምሪያውን ተፈጻሚ እንዳይሆን የወሰነውን ውሳኔ አፈጻጸሙ በውሳኔ ዙሪያ ማናቸውም የመንግስትና ነጻ ተቋማቶች መግለጫ እንዳይሰጡ ማገዱንም አሳውቋል። ቢሮው ያለው እናት ፓርቲ አስተዳደሩ መመሪያ ተፈጻሚ እንዳይሆን እና ትላንት በከፍተኛ ፍርድ ቤት መመሪያ መታገዱን ማሳወቁን ተከትሎ ነው ቢሮ በጉዳዩ ላይ መግለጫ የማይወጡና ፍርድ ቤቱ ውሳኔ የሚያሰራጩ አካላትን በአስተዳደሩ ላይ ለሚደርሱት ጉዳቶች በሕግ ተጠያቂ አደርጋቸዋለሁ በማለትም አስጠንቅቋል። ከፍተኛ ፍርድ ቤቱ የመመሪያ የሻረውን በሕግ ከተሰጠ ስልጣን ተግባር ውጭ በሆነ ጉዳይ ላይ መመሪያ አውጥተን ስርዓትን ባልተከታተለ መልኩ ወጣና በስራ ላይ የዋለን ነው በማለት ነው ቢሮ የገለጸው። ቢሮው የአስተዳደርና ፋይናንስ ቢሮ በሚያዝያ 3 2015 ዓ.ም ባወጣው ከተማ ኪራይና ቤቶች ግብር ማሻሻያ ጥናት ሰነድ ላይ የተመሰረተው የታሪፍ ማሻሻያ እንጂ አስተዳደሩ መመሪያ አላወጣም በማለት መከራከሩን ማስወሩንም ፍርድ ቤቱ ግራና ቀኙን አይቶ ውሳኔ ቢያስተላልፍም የአዳነች አቤቤ ተቋም ራሱን ከህግ በላይ አድርጎ ውሳኔውን አልቀበለውም ስሎ አጣጥሎታል። ራሱን ታግቻለሁ ብሎ ገንዘብ ሲጠይቅ የቆየው ወጣት በቁጥጥር ስር መዋሉ ተገለጸ። በአማራ ክልል ነው። ፖሊስ ኮሚሽን እንደገለጸው ከሆነ ግለሰቡ ራሱን አግቶ ከቤተሰቦቹ ገንዘብ ሊቀበል ሲል ነው በቁጥጥር ስር መዋሉ የተገለጸው። ይህ ወጣት ራሱን በማገት ገንዘብ መጠየቁ እጅግ ነውር የተሞላበት የማጭበርበር ተግባርም ብለውታል። በማዕከላዊ ጎንደር ዞን ነው ምስራቅ ደንቢያ ወረዳ ጋያ ዮሐንስ ቀበሌ ለቤተሰቦቹ ታግቻለሁ በማለት ብር እንዲከፈለው ተጠይቆ ቤተሰቦቹ ብሩን ለመስጠት አይከል ከተማ ድረስ ተጉዘው ብሩን በተጠየቁበት አግባብ ሊሰጡ ሲሉ ነው በፖሊስ በተደረገ ክትትል ራሱ ሊቀበል ሲመጣ እጅ ከፍንጅ ሊያዝ ታግቻለሁ ያለውም በቁጥጥር ስር ሊውል የቻለው ተብሏል። በአሁኑ ሰዓት በኢትዮጵያ እጅግ አሳዛኝ የሆነ የኢትዮጵያ ታላላቅ እሴቶችና ባህሎች ሁሉ እየጠፉ ነው የሚገኙ ተብሏል። ይህም በአስተዳደሩ በኩል የሚወሰዱ እርምጃዎች አናሳ መሆንና በተለይም አፋኝ ግሩፖች ቁጥራቸው እየጨመረ ተጠቃሚ መሆናቸው በመምጣቱ እንደሆነም ተገልጧል። ምርጫ ቦርድ መጪውን ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ቦርዱ አሳወቀ። በተለይም በብሔራዊ ምርጫ ቦርድ ሰባተኛ ዙር ሀገራዊ ምርጫን ለማካሄድ ከአንድ ዓመት ያላነሰ የጊዜ የቀረው መሆኑን ምርጫን የሚያሳልጥ ተቋም የሚመራበት አዋጅ አሻሽላለሁ ሲል ነው የገለጠው። የብሔራዊ ምርጫ ቦርድ የኢትዮጵያን ምርጫ የፖለቲካ እንቅስቃሴ በተመለከተ አሁን የማሻሻያ ስራዎችን እሰራለሁ ሲል ነው የገለጠው። ይሁን እንጂ የምርጫ ቦርድ የሚሰጣቸው ውሳኔዎች አንድም ቀን ገቢራዊ አልሆንም እያለም እየተተቸ ይገኛል። የምርጫ ቦርድ ኢትዮጵያ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ማድረጉ ማሰቡን የገለጸ ሲሆን የማሻሻያ አዋጁን አፈጻጸምና አተገባበር ላይ የታዩ ክስተቶችና ዓለም አቀፍ ተሞክሮች ከግምት በማስገባትና በተሰጠው ኃላፊነት መሆኑንም አመላክቷል። ማሻሻያው በዚህ ዓመት መጀመሩን የገለጹት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ አዋጅን ለማሻሻል ያሉ ክፍተቶችን ላይ በርካታ ውይይቶች ከተካሄደበት በኋላ ክፍተቶቹን ለመሙላት በማሰብ የተደረገ መሆኑን ነው የገለጹት። በተለይም ቅሬታ ሲያነሱ የነበሩ ፓርቲዎች ጉዳያቸው ለፍርድ ቤት ያደረሱት ጋር ያለው ክፍተት ለመመልከት የሚረዳ መሆኑንና ዋናው ሰብሳቢ ተናግረዋል። ምርጫ ቦርድ 6 ዓመታት የቆየ እንጂ ለማሻሻል ፓርቲዎችን በተጨማሪ ሌሎች ባለድርሻ አካላት ጋር በቀጣይ ውይይት እንደሚያደርግም አክለው ገልጧል። ይሁን እንጂ የምርጫ ቦርድ ከዚህ ቀደም በሀገሪቱ ከተቋቋመበት ጊዜ ጀምሮ ለሕዝብ በሚጠቅሙ ጉዳዮች ላይ ውሳኔ ሲያስተላልፍ ፈጽሞ አልተስተዋለም ነው የተባለው።
የኢትዮጵያ ምርጫ ቦርድ የተጣለበትን ውሳኔ ከነገ ዛሬ አልቀበልም፣ የሰጠን ውሳኔውን ውድቅ አድርጌዋለሁ ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ ገለጸ። በዶክተር ደብረጽዮን የሚመራው የህወሓት ማዕከላዊ ኮሚቴ ከጥር 5 እስከ 7 ዓመተ ምህረት ድረስ በወቅታዊ የክልሉ ሁኔታ ላይ አትኩሮ ስብሰባም ተቀምጦ እንደነበረ አይዘነጋም። ይሁን እንጂ በምርጫ ቦርድ በኩል የተላለፈውን መክሮት በፍጹም አልቀበልም ሲል ነው ህወሓት የገለጸው። ይህንን ውሳኔያቸውን አንቀበለውም። የሚደረጉትን ውሳኔዎቻቸውን ሁሉ በፈቀዳችሁና በወደዳችሁ ጊዜ የምታደርጓቸውን ይህ የምርጫ ቦርድ ውሳኔ አይደለም፣ እኛ ልንቀበለውም አንችልም ሲል ነው የገለጠው። በተለይም የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ በፕሪቶሪያ ሰላም ስምምነት መሰረት የኢፌዴሪን ህገ መንግስት እውቅና የሰጠውን የትግራይ ግዛት አንድነት አለመረጋገጡን ጠቅሶ ተፈናቃይና ዜጎችን ወደ ቀያቸው ባለመመለሳቸው ሀዘንና ቁጣ ተሰምቶኛል። ይህንም አስመልክቶ ይበቃል በሚል የተካሄደው ሰላማዊ የተቃውሞ ሰልፍም እደግፋለሁ ሲል ገልጧል። ቡድኑ በመግለጫ የፕሪቶሪያውን የሰላም ስምምነት በአግባቡ እንዳይፈጸም የኢትዮጵያ መንግስት እንቅፋት እየሆነ በትግራይ ውስጥ የበቀለ ከሃዲ ኃይልም ስምምነቱን እያደናቀፈ ነው የሚል ክስም አሰምቷል። እንዴት እንደሆነ በአብራሩም ችግሩ ከስር መሰረቱ ለመለወጥ ቆርጬ ተነሳቻለሁ ሲል ነው ህወሓት የገለጸው። ይሁን እንጂ በተደጋጋሚ ጊዜያቶች በተለይም በፌዴራል መንግስቱ በኩል የሚሰጡትን መመሪያዎች የሚሰጡትን ማናቸውንም የምርጫ ቦርድ ህጎች ሁሉ እንደማይቀበል ነው የገለጸው ህወሓት። ኦሮሚያ የደም መሬትና እንደዚሁም ደግሞ የአፈና ምድር ሆናለች ተባለ። በኦሮሚያ ክልል የመንግስት የጸጥታ ኃይሎች በነዋሪዎች ላይም የጅምላ እስር እየፈጸሙ እንዳለም ተገለጠ። በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ በቡኖ በደሌ ዞን ነው የመንግስት የጸጥታ ኃይሎች በነዋሪዎች ላይ የጅምላ እስር እየፈጸሙ መሆኑ የተገለጠው። በአዳማ የመንግስት የጸጥታ ኃይሎች ሰዎች መንገድ ላይ እያስቆሙ መታወቂያ ያልያዙትና ማንነታቸው አማራ የሆኑትን እየለዩ ወደ ማቆያ አዳራሽ እየወሰዱ መሆኑንም ተገልጧል። በተለይም በዋርካ ከሚባለው አካባቢ በሚገኘው ማሰባሰቢያ አዳራሽ ከ1000 በላይ የሚጠጉ ሰዎች እንደታሰሩ ነው ምንጮቹ የሚገልጹትም። ለጸጥታ አካላትና ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውና ከተያዙት ውስጥም እስካሁን ፍርድ ቤት የቀረበ እንደሌለ ነው የተገለጸው። በቡኖ በደሌ ዞን ዳቦ ወረዳም ጫካ የገቡ ልጆችን መልስ በሚል በርካታ ወላጆቻቸው ሳይቀሩ ለ2 ሳምንታትና ከዛ በላይ እስር ላይ እየተጉላሉ እንዳለ ነው የተገለጸው። የሰብአዊ መብት አያያዛቸውም የከፋ እንደሆነም ተገልጿል። በኦሮሚያ የተለያዩ ቦታዎች ላይ እስካሁን ድረስ እየተፈጸመ ያለውን ግድያ፣ ሞት፣ እንግልትና መከራ የበዛበትን ችግር ማንም አንድም መፍትሄ ሊሰጠው እንዳልቻለ ነው የተገለጸው። ከትላንትና በስቲያም በተለይም በተለያዩ social ሚዲያዎች ላይ እንደሚተላለፈው የመከላከያ ጭምር ሳይቀር በዚሁ በኦሮሚያ ክልል ንጹሐንን እየጨፈጨፈ መሆኑን ተገልጿል። እጅግ አሳዛኝ ተግባር ነው ይሉታል። በኢትዮጵያ እንዲህ አይነት ግፍና በደል እየተፈጸመ ምንም እርምጃ ለመወሰዱ በመንግስት በኩል ያለውን ደካማ ስርዓትና እንደዚሁም በዜጎች ላይ ያለው መብት አለመጠበቁን አመላካች ነው ይሉታል ብዙዎቹም። ፕሬዝዳንቱ ጎንደር ገቡ። አረጋ ከበደ የጥምቀት በዓልን አከባበር ለመገኘት ነው ጎንደር መግባቱ የተገለጸው። የአማራ ክልል ርዕሰ መስተዳደር አረጋ ከበደ እና ሌሎች የክልሉ ከፍተኛ ኃላፊዎች የጥምቀት በዓልን ለማክበር ጎንደር መገኘታቸውን ለማወቅ ተችሏል። በጎንደር ከተማ በታላቅ ሁኔታ የሚከበረውን ይህንኑ በዓል ለመከታተል የክልሉ ከፍተኛ ስራ ኃላፊዎችና አፄ ቴዎድሮስ አውሮፕላን ማረፊያም ሲደርሱ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳላቸው ዳኘው እና ሌሎችም ስራ ኃላፊዎች ተገኝተው አቀባበል አድርገውላቸዋል። ፕሬዚዳንቱ ወደ ጎንደር የገቡትን በሰላም መሆኑ መልካም ቢሆንም ግን ለተራቡት፣ ለተጠሙትና ለተቸገሩት አንድም ቀን ጠጋ ብለው ሲጎበኙ አለመታያቸው ወይም አለመገኘታቸው የህዝቡንም ችግር ለመፍታት አለመስራታቸው እጅግ አስተዛዛቢ አድርጎታል ጉዳዩን ተብለዋል። የነዳጅ አቅርቦቱ እጥረት እጅግ ከፍተኛ ችግር መፍጠሩ ተገለጠ። በተለይም በአዲስ አበባ የነዳጅ እጥረቱ እጅግ ከፍተኛ ነው ተብሏል። በትላንትናው ዕለትም ከ4 ኪሎ መገናኛ እስከ ሲኤምሲ እንዲሁም ገርጂ አካባቢ ተዘዋውረው ከተመለከቷቸው ማደያዎች አካባቢ በአንዱም ውስጥ ምንም አይነት አገልግሎት እየተሰጠ እንደሌለ መረጃዎቹ አመላክተዋል። በኢትዮጵያ በተለያዩ ክልሎችም ሆነ በመሀል አዲስ አበባ የነዳጅ እጥረቱ እጅግ እየከፋ መምጣቱም ተጠቁሟል። ህዝቡ በችግርና መከራ ውስጥ ባለበት በዚህ ወቅት መንግስት ግን መፍትሄ ለመስጠት የሚያደርገው ጥረት ፈጽሞ አይስተዋልም ነው የተባለው። የጥምቀት በዓል በተለያዩ የኢትዮጵያ ክፍለ ሀገራቶች በታላቅ ሁኔታ እየተከበረ ወደ ከተራውም ህዝቡ እየሄደ እንዳለ ተገልጿል። አንዳንድ ስጋት ያለባቸውና የተከለከሉ አካባቢዎች ቢኖሩም ግን ህዝቡ የመጣውን እንቀበላለን በሚል ወደየከተራዎቹ ጥምቀቱ ወደሚወጣበት ቦታ እየተንቀሳቀሱ መሆኑ ተገልጿል። በጎንደርም በታላቅ ሁኔታ ክብረ በዓሉ የከተራው እየተከበረ መሆኑ ነው የተገለጸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት መሰረት የከተራ በዓል በመላው ሀገሪቱ እየተከበረም ይገኛል። በገጠር በከተማ ያሉ ታቦቶች ከአብያተ ክርስቲያናቶች ወጥተው ወደ የማደሪያቸው ባህረ ጥምቀቱ በማምራትም ላይ ይገኛሉ። በተለያዩ የባህል አልባሳት ያሸበረቁ ምዕመናን፣ ካህናትና ዲያቆናት፣ መዘምራን ታቦቶቹን አጅበው ወደ የማደሪያቸው በመሸኘት ላይ ይገኛሉ። በተለይም በጎንደር በታላቅ ሁኔታ በታቦቱ ከጥንታዊቷ ጎንደር ሁሉም ታቦት ፒያሳ በመገኘት ወደ ማደሪያ ቦታቸው መጓዛቸው ነው መረጃው የደረሰን። የጥምቀት ከተራ በዓልን ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ እጅግ ታላቅ ክብር የሚሰጠው ነው። ጎንደር የጥምቀትን በዓል እጅግ በጣም ደመቀ ሁኔታ ከሚያከብሩት የሀገራችን አካባቢዎች አንዷ ሲሆን ለዘንድሮ በዓል በርካታ እንግዶችም በዓሉን ለመታደም ወደ ቦታው ይገኛሉ ተብሎም ይጠበቃል። በተለይም የሀገሪቱ ከፍተኛ የቱሪስት መስህብ ከሆኑት አካባቢዎች አንዷ ጎንደር የሆነችው የጥምቀት በዓል አከባበሯ በዘንድሮ ዓመት በጥሩ ሁኔታ እንደሚጠናቀቅ የሁሉም ተስፋ ተጥሎበታል። የውጭ ዜና። ቲክቶክ ከነገ ጀምሮ ሊታገድ መሆኑ ተገለጸ። የአሜሪካን ጠቅላይ ፍርድ ቤት ቲክቶክ የብሔራዊ ጸጥታ አደጋ በወደቁ በመደነቁ ይቅርታ፣ የአሜሪካ ጠቅላይ ፍርድ ቤት ቲክቶክ የብሔራዊ ጸጥታ አደጋ በመደቀኑ እንዲዘጋ ካልሆነም እንዲሸጥ ለሚጠይቀው የፌዴራል ሕግ ፍርድ ቤት ማቅረቡ ይታወቃል። በዚሁም መሰረት ቲክቶክ መዘጋት አለበት የሚለው ጉዳይ ጠንክሮ ቀጥሏል። በተለይም የተካሄደው የቃል ክርክር የቻይናው ባይት ዳንስ ንብረት የሆነው ቲክቶክ እንዲታገድ በሙሉ ድምፅ ድጋፍ ማሳለፉን ነው አሶሲየትድ ፕሬስ የገለጸው። በአሜሪካ ከ70 ሚሊዮን በላይ ተጠቃሚዎች ያለው ቲክቶክ የተጠቃሚዎቹን የግል መረጃዎች ለቻይና መንግስት አሳልፎ ይሰጣል በሚል ነው ክሱ የተመረሰው። ታዲያ ይህንን እንዲዘጋ የሚል ክስም ነው የቀረበበት። በተላለፈው ውሳኔ መሰረት ቲክቶክ ከእሁድ ጀምሮ የሚታገድ ሲሆን እግዱ ተግባራዊ ሲሆን መተግበሪያው አዳዲስ ተጠቃሚዎችን ማውረድ እንደማይችልና ነባር ተጠቃሚዎች ደግሞ ማዘመን ወይም update እንደማይችሉ ነው የተገለጠው። የዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ባለፈው ዓመት ባጸደቀው ብድር ዙሪያ ሁለተኛ ዙር ግምገማ አጸደቀ። የገንዘብ ድርጅት የዳይሬክተሮች ቦርድ ለኢትዮጵያ ባለፈው ዓመት ባጸደቀው የ3.4 ቢሊዮን ዶላር ብድር ዙሪያ ሁለተኛ ዙር ግምገማ ትናንት ማጽደቁ ነው የተገለጸው። የብድር ግምገማው ማጽደቁ ተከትሎ ድርጅቱ 250 ሚሊዮን ዶላር ተጨማሪ ብድር ለሀገሪቱ ይለቃል ተብሎ ነው የሚጠበቀው። ይህንን የገንዘብ ብድር መልቀቅ በተመለከተ ብዙዎቹ አይኤምኤፍን ተችተውታል። በሀገሪቱ የመሰረተ ልማት አገልግሎት ላይ የሚውል አንድም ነገር ሳይስተዋል ዛሬም ጨምሮ በተለይም ይህንን መፍቀዱ እጅግ ነውር የተሞላበት ተግባር እየፈጸመ እንደሆነ ነው የገለጹት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ የእናንተ ክቡራን ተመልካች አድማጮቻችን ሀሳብ አስተያየቶቻችሁን የምትሰጡበት የቀጥታ ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።